ኪሩብ የያዘው ዙፋን ነሽ።
ከዛ በኋላ
አዎ፣ አሳጥረዋለሁ። ያው ብዙ ወንድሞችም ስለመጡ አባታችን እንደው ቃለ ሕይወት ያሰማልን። እውነት እንዲህ አይነት አባቶች ሲመጡ ደስ ይላል። ከኛ ይልቅ እንዲህ መተው ቢያስተምሩን ሁላችንም እንጠቀማለን። እና የቅድሙን ለማሳየት ያክል ዮሐንስ ራእይ ምዕራፍ 19 ላይ ብዙ ጊዜ የሚጠቀስ ጥቅስ ስለሆነ ወንድሞች ግራ ሊገባቸው ይችላል እና በደንብ ብናየው ዛሬ ፈተነው ሌላ ጊዜ ፕሮቴስታንትም ሲጠቅሱብን ግራ እንዳይገባን ብዬ ነው። እና ጥቅሱ ምን ይላል? ወወደቅኩ ኀበ እገሪሁ፣ ወደ እግሩም ወደቅኩ ይላል። ወሰገድኩ ሎቱ፣ ለሱ ሰገድኩ። ወይቤለኒ ዑቅ እወቅ ዮጊ ኢትስግድ ሊተ፣ ለእኔ አትስገድልኝ፣ እስመ አነሂ እኔ ገብር ሰራተኛ ዘከማከ ይላል፣ እንዳንተ አገልጋይ ነኝና። አማርኛውን እንመልከተው። ልሰግድለትም በእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ አለ። አሁን የምፈልገው ምንድን ነው? ይቺ አብሬ ባሪያ ነኝ የሚለውን ቃል ነው። የዮሐንስ ማዕረግ ከመልአኩ ጋር አንድ ነበረ። እዚህ ጋር ምን ይላል? ዘከማከ ይላል። ልብ በሉ፣ እንዳንተ አገልጋይ ነኝ። የዮሐንስ ማዕረግ እና የመልአኩ ማዕረግ አንድ ነው። አሁን አባታችን እኮ አስተምረው ነበር። አንተ ከኔ ትሻላለህ፣ አንተ ከኔ ትበልጣለህ የሚባል ትህትና ስለነበረ በመንፈሳዊው ዓለም ዮሐንስን ምን አለው? አንተማ ለእኔ ልትሰግድልኝ፣ ኢትስግድ ሊተ፣ ለእኔ ልትሰግድልኝ አይገባም። ለምን? የአንተ ማዕረግ እኔ መልአክ ብሆንም እንዳንተው አገልጋይ ነኝና እንዳንተው። ለምን? ዮሐንስ የት ነው ያለው? በመንግስተ ሰማያት ከመላእክቱ ጋር አብሮ እኮ ነው ያለው። የእሱ ማዕረግ አብሮ ስለሆነ በዚህ ምክንያት ዮሐንስ 22 ላይ ማዕረጉ አንድ ቢሆንም ደግሞ ሰገደ። ለምን? ትህትናውን ለማሳየት። አሁን ይሄ አምልኮ ነው ካልን ዮሐንስ አይሰማም ነው፣ አይማርም፣ ትእዛዝን አይፈጽምም እንዳንል መጠንቀቅ አለብን። ኢትስግድ ሊተ ያለው ምክንያት ምንድን ነው? እስመ የምትለው ቃል አስረጅ ትባላለች። እያስረዳ ነው። አትስገድልኝ ለእኔ ለምን የሚል ጥያቄ በውስጡ አለ ማለት ነው። ለምን? እኔ አነሂ ገብር ዘከማከ እንዳንተ አገልጋይ ነኝና። መልሱ አምልኮ ተገቢ አይደለምና አላለም። እንዳንተ አገልጋይ ነኝና። አያችሁ አይደለ? መልሱ ይሄ ነው። ሌላ ጊዜ ብዙ ጊዜ የሚጠቀስ ጥቅስ ስለሆነ ነው። ቅድም እንግዲህ ብዙ ጊዜ የተነሳው ጉዳይ ምንድን ነው? ስግደት የሚለው ቃል ምን ማለት ነው? ሲጀመር ስግደት እዚህ ጋር ካያችሁት ስግደት የሚለው መጀመሪያ የአማርኛ ቃል አይደለም። የግዕዝ ቃል ሰገደ ከሚለው ቃል ነው የሚወጣው። ቃሉ የግዕዝ ቃል ከሆነ የግዕዝ ባለቤቶች ናቸው መፍታት ያለባቸው። ማንም መብት የለውም ቃሉን ለመፍታት ማለት ነው። ስግደት አምልኮ ነው ብለዋል ቅድም የነበሩት ወንድማችን። ያንን መብት ማን ነው የሰጣቸው ለመፍታት ያንን ቋንቋ? የግዕዝ ባለቤት የሆነችው ቤተ ክርስቲያን ትፈታልናለች እንጂ እኛ ፍቺውን አስቀምጠን እንዲህ ነው ማለት አንችልም። ስለዚህ ሰገደ ብሎ ይሰግድ ይስግድ ይስግድ ሰጊድ ሰጊዶት ሰጊድ ስግደት ይልና ከዛ በኋላ ሰጊድ ማለት ንዑስ አንቀጽ ከዛ ምን ይላል? መስገድ፣ መዋረድ፣ ማጎንበስ፣ መንበርከክ፣ መደፋት፣ በግንባር መውደቅ፣ ግንባርን ምድር አስነክቶ መሬት ስሞ መመለስ፣ የአምልኮና የአክብሮ ይላል። የአምልኮና እንትኑ clear አልሆንም አለኝ። የአምልኮና የአክብሮ እንዲህ ይሻላል መሰለኝ። የአምልኮና የአክብሮ ይላል። ይሄ ሁሉ ፍቺው ነው። ይሄ የቃሉ ትርጉም ነው ማለት ነው።
ስለዚህ አንድ ሰው ተነስቶ እንደፈለገው ሊተረጉም አይችልም፣ መብትም የለውም። እንግሊዝኛ የእንግሊዝኛ ባለሙያዎች ይፈታሉ። አማርኛ የአማርኛ ባለሙያዎች ይፈታሉ። ግዕዝ ደግሞ የግዕዝ ባለሙያዎች ይፈታሉ። ትግርኛ የትግርኛ ባለሙያዎች፣ ኦሮምኛ የኦሮምኛ ባለሙያዎች። ኦሮምኛ አልችልም ለምሳሌ ሄጄ ልናገር ብል ይሄ ቋንቋ ምንድን ነው ብዬ መጠየቅ አለብኝ ማለት ነው። ግዕዝ ደግሞ የማይችል ሰው ግዕዙ ምን ማለት ነው ብሎ የግዕዝ ባለሙያ የሆነችውን ቤተ ክርስቲያንን መጠየቅ ያስፈልጋል ማለት ነው።
ቃለ ሕይወት ያሰማልን ዲያቆን፣ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን። አሜን አሜን።
እሺ እንግዲህ ሌላው ማስረጃ እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር ያው እንግዲህ ፕሮቴስታንት ቴዎሎጂ ተምሬያለሁም ላላችሁ እንግዲህ ከ60 ከ70 ጊዜ በላይ ስለ ስግደት መጽሐፍ ቅዱስ ላይ ተጠቅሷል ማለት ነው። በነገራችን ላይ ለእግዚአብሔር አምላክ የማቴዎስ ወንጌል ምዕራፍ 4 ላይ ለእግዚአብሔር አምላክ ስገድ፣ እሱን ብቻ አምልክ። ስግደት የሚለው ቃል ይኸው ገጽ 88 ሰው በአምላኩ ፊት አምልኮትን በታላቅ ሰው ፊት አክብሮትን ለመግለጥ ሊጎነበስ ራሱን ዘንበል አድርጎ ራስን ማዘንበል በጉልበቱ ሊንበረከክ ወይንም በግንባሩ በመሬት ላይ ሊወድቅ ይችላል። ለማ በአምላኩ ፊት በታላላቅ ሰው ፊት። ስለዚህ ስግደት ነው ትርጉሙ። አምልኮና ስግደት አይምታታባችሁ። ስለዚህ የቅድም ወንድማችን እንግዲህ ሄዳል፣ እባክህ በቅንነት አጥና። ምናልባት ራእይ ምዕራፍ 3 ቁጥር 9ን እስኪ አንድ ይለጥፉልኝ። ቁጥር 9ን ቁጥር 9 እንደዚህ ይላል፣ እነሆ አይሁድ ሳይሆኑ ራእይ ምዕራፍ 3 ቁጥር 9 ለፊላደልፊያ ቤተክርስቲያን የተጻፈው እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግርህ ፊት ይሰግዱ ዘንድ እኔም እንደወደዱህ ያውቁ ዘንድ አደርጋቸዋለሁ። እንዲሰግዱ አደርግልሃለሁ። በእግር ፊት በእግሮች ፊት ይሰግዱ ዘንድ። ስግደት አምልኮ ማለት አይደለም። የአምልኮ ስግደት በቅድስት ቤተ ክርስቲያን ለእግዚአብሔርና ለእግዚአብሔር ብቻ ነው የሚሰጠው። የጸጋ ስግደት እንሰጣለን። ጸጋን የሞላብሽ ጸጋ ለሞላባት ለእማምላክ የጸጋ የአክብሮት ስግደት እንሰግዳለን፣ ግን አናመልካትም። ለመላእክቱ ለታላላቅ ሰዎች የአክብሮት ስግደት እንሰግዳለን። ለሽ ብለህ እኮ ሚስት ልታገባ ስትል ጉልበት ስመህ ትወጣለህ። ያለበለዚያ ንቆኛል ብለህ ብሎ የወላጅ ቤተሰብ እስከ መጨረሻው ይይዛል። ስለዚህ ስግደት ማለት አምልኮ ነው የሚለው ትርጉምን ረጋ ብላችሁ እንድታጠኑ ይሁን። ምናልባት ፍቅር አለች፣ ፍቅር አለሽ እንዴ? ከጠበቀች እስከዚህ ድረስ ፍቅር አንድ መዝሙር ከዘመረችልን በኋላ አንዱ እንግዲህ ቅድም ፈራችሁኝ። እንደው እኔ እኮ አንዳንድ ፕሮቴስታንቶች እኔ አምላክ እግዚአብሔር ፍቶኝ ነው የምነግራችሁ። እኔ ፕሮቴስታንት የትኛውንም ቴዎሎጂ እንደ ሰው አከብራለሁ፣ ግን አልፈራም። ፓስተር ጻድቁን ቢመጣ የቅድሙ የተናገረውን አይነት ትንሽ አሻሽሎ ሊናገር ይችላል። እኔ አልዋሽም፣ ኖረናል እኮ። ለዚህ ነው አራቱ ወንጌላትን በቅጡ ካነበባችሁ ኦርቶዶክስ ተዋሕዶ ነው የምትሆኑት ወንድምቶች። አራቱ ወንጌላትን ሌላውን ተዉ።
አንደኛ ቆሮንቶስ ምዕራፍ 14ን ካነበባችሁ ልሳን የሚለውን ታቆማላችሁ። ጡጡጡጡ ሻዳዳዳዳዳ የሚለውን ታቆማላችሁ። እና ረጋ ብላችሁ ብትሰሙ ትጠቀማላችሁ። እና ይህን ነው መዝሙር እንስማና ሁላችሁም share share አድርጉ። አደራ እምላችሁ እዚህ ላሉ ወንድሞቻችሁ በርቱ በሏቸው። እና ሌላ ገባለው ሀሳብ አለኝ፣ ጥያቄ አለኝ። By the way የራእይ የሐዋርያት ስራ ምዕራፍ 27 ብናነሳ ልትደነግጡ ትችላላችሁ። ግን ቤተክርስቲያን መጽሐፍ ቅዱስን በአግባቡ ካጠናችሁ ምን ማለት እንደሆነ ልትረዱ ትችላላችሁ። እና በመልአኩ ፊት ሐዋርያው ቅዱስ ጳውሎስ ምን ብሎ እንደተናገረ ረጋ ብላችሁ አጥኑ። እና አሁንም በደንብ እንንገራችሁ፣ የአምልኮ ስግደት ለእግዚአብሔር ብቻ ነው የሚገባው። እና ይህ ነው መዝሙር እንስማና ከዛ በኋላ እድል እሰጣለሁ። ለሌሎቻችሁም ትዘምራላችሁ። ካስያው አብጉር አብረን ስላለን መዝጊያ ላይ ነው አንተም እንትን የምትለው። እሺ ግሬስ እናያለን። ኦርቶዶክስ ነበርኩ የምትሉ ናቸው። አሁን ደግሞ መዘጋጀት ያለባችሁ ኦርቶዶክስ ነበርኩኝ ወደ ፕሮቴስታንት ሄጃለሁ የምትሉ ተዘጋጁልን።
እሺ በድጋሚ እንደምን ቆያችሁ? ሰብሕዎ ለአምላክነ ሃሌሉያ እግዚአብሔር ሰብሕዎ ለአምላክነ ሃሌሉያ እግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ሰብሕዎ ለአምላክነ ሃሌሉያ እግዚአብሔር ሰብሕዎ ለአምላክነ ሃሌሉያ እግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ሰማዩን ያለ ምሰሶ አጽንቷል በቃሉ መሬትን በውኆች መሃል መስርቷል ጥበቡ። ይታያል ያበራል ጌታ ዛሬም በስራው ምስጉን ነው ሰራዊት ሁሉ ያመሰገነው። ሰብሕዎ ለአምላክነ ሃሌሉያ እግዚአብሔር ሰብሕዎ ለአምላክነ ሃሌሉያ እግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ምሕረቱ ይቅርታው ብዙ ከወሰን የሰፋ አባት ነው ብርቱ መጠጊያ ለሰው ልጆች ተስፋ መጋቤ ለፍጥረት ዓለም ታላቅ ባለጸጋ ያብባል ይለመልማል እርሱን የተጠጋ። ሰብሕዎ ለአምላክነ ሃሌሉያ እግዚአብሔር ሰብሕዎ ለአምላክነ ሃሌሉያ እግዚአብሔር በሰማይ በምድር፣ በሰማይ በምድር ተመስገን ተመስገን ይላል የተጎበኘ ሰው፣ ከጥፋት ከጉስቁልና ከሞት የመለሰው፣ የቀባን ከታች አንስቶ ከእረኝነት ቦታ፣ ይቅርታው ጸጋው ብዙ ነው ምሕረቱ የጌታ። ሰብሑ ለአምላክነ ሃሌሉያ እግዚአብሔር፣ ሰብሑ ለአምላክነ ሃሌሉያ እግዚአብሔር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር መላእክት በላይ በሰማይ ይዘምሩለታል። ዳዊትም ከበገናው ጋር ለቅኔ ተነስቷል። በምድርም እኛ ልጆቹን በልንሴብሖ ይገባል ለአምላከ እስራኤል ውዳሴ አምልኮ። ሰብሑ ለአምላክነ ሃሌሉያ እግዚአብሔር፣ ሰብሑ ለአምላክነ ሃሌሉያ እግዚአብሔር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር ሰብሑ ለአምላክነ ሃሌሉያ እግዚአብሔር፣ ሰብሑ ለአምላክነ ሃሌሉያ እግዚአብሔር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር። ቆየን።
ዝማሬ መላእክት ያሰማልን። እህት ዓለም ከልብ እናመሰግናለን። ዝማሬ መላእክት ያሰማልን። እሺ አሁን እድል እንስጥ። ኦርቶዶክስ ነበርኩ ወደ ፕሮቴስታንት ሄጃለሁ የምትሉ ካላችሁ እስኪ አሁን አንድ እድል ልስጥና አንዲት ኢትዮጵያ አሉ። አንዲት ኢትዮጵያ።
አለሁ። ሰላም ለሁላችሁም ይሁን።
እሺ፣ ግጥም እሺ፣ ግሬስ፣ አንድ ግሬስ ላናግርና ግሬስ እንግዲህ እሺ ኦርቶዶክስ ነበርኩ የሚል ነው ማለት ነው። እሺ፣ ያው የቤቱ ሕግ ይከበራል። እሺ፣ ጤና ስጥልን ግሬስ።
አብሮሽ ሰላም ናችሁ?
እግዚአብሔር ይመስገን። ዋና ስም ማን ነው?
ዋና ስም አዳነ።
አዳነ ጉሽ። ከየት ቤተ እምነት ነው?
ከጴንጤ።
ጴንጤ ሲባል ጴንጤ ማለት አምስት ማለት ነው።
ከሱ።
ከ5 ኪሎ ነው የመጣኸው ወይስ ከ5 ከ05 ቀበሌ? ጴንጤ ማለት አምስት ማለት ነው። ፍራሽ አዳሽ ነህ?
አይ፣ እኔ እንኳን በስራዬ ሌላ ሙያ አለኝ። ፍራሽ አላድስም።
ጎሽ፣ እሺ። ኦርቶዶክስ ተዋህዶ ነበርክ?
ነበርኩኝ።
እስከ ስንት ዓመት ኦርቶዶክስ ተዋህዶ ነበርክ?
እስከ 25።
በቤተ ክርስቲያን ውስጥ አገልግሎት ድርሻ ነበረ?
አዎ፣ ያው በወጣትነት በሰንበት ትምህርት ቤት እና በመዘምራን ቡድን እንደዚህ ድራማና ስነ ጽሁፍ ነበርኩ።
የት ሀገር የት ደብር ነበርክ?
ኦሮሚያ ክልል።
ኦሮሚያ ክልል በጣም ብዙ ነው። ሀረሪ፣ ባሌ፣ ወለጋ፣ ሸዋ፣
አይ ወደ ታች ወደዛ ወደ ቦረና። ወደ ቦረና።
የት ደብር ነበርክ?
ማርያም።
እሺ፣ ቪዲዮ ልትከፍትልን ትችላለህ?
አይ ጨለማ ነው ተኝቻለሁ። ያው እኛ ጋር 7 ሰዓት ከሩብ ነው።
ተኝተህ ነው የምታዋራ ነው ማለት ነው።
አዎ ምን ላድርግ በዚህ ሰዓት።
እሺ ጥሩ። እንግዲህ ኦርቶዶክስ ተዋሕዶ ነበርኩ ብለህናል። አስቀድሰህ ታውቃለህ?
በደንብ።
እሺ፣ በቅዳሴ ዕለት በቅዳሴ ጊዜያት የሚነበቡ መጽሐፍቶች ምን ምንድን ናቸው? ቶሎ ቶሎ ብለህ ንገረን።
እንግዲህ በቅዳሴ ሰዓት ወንጌላት ይነበባሉ።
እሺ።
ታምረ ማርያም፣
እሺ።
ታምረ ኢየሱስ፣
እሺ።
እንደገና ደግሞ አሉ ብቻ ብዙ የሚነበበው አሉ። ወንጌላት አንዳንድ ጊዜ አራቱ የሚነበቡ ይመስለኛል። ረስቻለሁ፣ ቆይቻለሁ።
ስንት ዓመት ሆነ ከኦርቶዶክስ ከወጣ?
ከኦርቶዶክስ ከወጣሁ 12 ዓመት 13 ዓመት።
እሺ መልካም። እንደው ቅዳሴ ስታስብ በኦርቶዶክስ ተዋሕዶ ቤተክርስቲያን፣ እኔ አሁን እንግዲህ እንዳልኩ አዲስ ልጅ ነኝ፣ ግን ልክ ቅዳሴን ሳስብ ሁለት መሰረታዊ ነገሮች አስባለሁ። ጅማሬና መጨረሻ ላይ። ቅዳሴ ሲጀመር ምን ትዝ ይልሃል?
ቅዳሴ ሲጀመር አሃዱ ትዝ ይለኛል።
ከአሃዱ በፊት ምን አለ? ከየት ይነሳሉ?
የሚነሱት ያው ኪዳን እንዳለቀ ወደ ቅዳሴ ነው የሚገባው።
ከየት ይነሳሉ?
ማለት
ካህናቱ ደውል እያሰሙ ከየት ይነሳሉ? እሱ እኮ ነው ወንጌል በደንብ
እሱ ከቤተልሔም ነው። ከቤተልሔም ቤተልሔም የሚባል
እሷን እንድትልልኝ ነው። ከቤተልሔም ሲጨረስ የት ያልቃል ቅዳሴው? የት ላይ ያልቃል ቅዳሴው?
ቅዳሴ እንግዲህ ሲያልቅ የመጨረሻ አካባቢ የሚያልቀው
ለምዕመኑ ስጋዬን ብሉ ደሜን ጠጡ ይላል አይደለም? ከየት ጀምሮ የት ያልቃል አምልኳችን ቅዳሴያችን?
እንግዲህ ሲያልቅ የመጨረሻውን ዲያቆኑ አድንኑ ይልና ይጨርሰዋል።
አሁን ቀራንዮ አመመች አይደለ? የጌታ ስጋና ደም አመመች አይደለ?
ኧረ በፍጹም እንዴት አድርጎ!
በቤተልሔም ተጀምሮ ቀራንዮ ያልቃል።
አዎ ምንም ምንም ክርክር የለም።
እና በዛ ውስጥ እንግዲህ የመጀመሪያ ላይ የሐዋርያው ቅዱስ ጳውሎስ መልእክት ይነበባል። ቀጥሎ ከጴጥሮስ፣ ከዮሐንስ፣ ከይሁዳ፣ ከያዕቆብ ከአራቱ ከአምስቱ መልእክቶች አንዱ ሁለተኛ ይነበባል። ሶስተኛ ላይ በጣም በሚገርም ሁኔታ የሐዋርያት ስራ ይነበባል። አራተኛ ላይ በታላቅ ክብር እንደወረደ ምናምን አይደለም፣ ወንጌል በክብር ይነበባል። በነገራችን ላይ በክብር። መልካም። የኦርቶዶክስ ተዋሕዶ ቤተክርስቲያን basic doctrine ን ንገረን። አሁን አውቀህ መውጣት ስላለብህ ማለት ነው። Basic doctrine ኗ ምን ምንድን ነው?
ማለት?
አገልጋይ ነበርኩ እኮ ብለኛል። የኦርቶዶክስ ተዋሕዶ ቤተክርስቲያን basic doctrine በፕሮቴስታንት አጠራር መሰረታዊ እምነት።
እስኪ በኦርቶዶክስ ንገረኝ።
አዕማደ ሚስጥራት፣ አዕማደ ሚስጥራት።
Okay፣ ምናልባት አዕማደ ሚስጥራት የሚባሉት
ጥራለን፣ አይዞህ።
በቁጥር አምስት ናቸው ብዬ ገምታለሁ።
እሺ።
ሚስጥረ ስላሴ፣
እሺ።
ሚስጥረ ስጋዌ፣
እሺ።
ሚስጥረ ጥምቀት፣
እሺ።
ስንት ቀረኝ?
ሁለት።
ሁለት። Okay፣ ሚስጥረ ትንሣኤ ሙታን
እሺ።
እና ሚስጥረ ቁርባን።
በጣም ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። አምስቱንም መልሰሃል። የፕሮቴስታንት አምስቱ ሶላ እንግዲህ የለወጥክበት ተቋም አምስቱ ሶላ ብሎ ይናገራል። እስኪ አምስቱ ሶላ ንገረን።
አምስቱ ሶላ የመጀመሪያው ያው በ order ላላስታውሳቸው እችላለሁ።
እሺ።
በእምነት ብቻ፣
እሺ።
ጸጋ ብቻ፣
እሺ።
ኢየሱስ ክርስቶስ ብቻ፣
እሺ።
መጽሐፍ ቅዱስ ብቻ፣
እሺ።
ክብር ለእግዚአብሔር ብቻ።
እሺ። እንግዲህ አሁን አንተ ከቤተ ክርስቲያን አምስቱ አዕማደ ሚስጥራት ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን ከነዚህ መጽሐፍ ቅዱሳዊ ከሆኑ እውነቶች መጽሐፍ ቅዱሳዊ እውነት ወዳልሆነው መጽሐፍ ቅዱስ ብቻ፣ በእምነት ብቻ፣ በጸጋ ብቻ፣ በክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ ወደሚል እምነት ቀይረሃል፣ ሃይማኖትን ቀይረሃል። ከቀላሉ ልጀምር። አሳየኝ ብቻ።
ተቋርጠ ነበር ቢኒ።
ተቋረጠ።
ነው እኔ ጋር ኔትወርክ።
እሺ፣ ክብር ለእግዚአብሔር። እንደው ደስ ይለኛል እኮ ስትገባ አሪፍ ነህ። እዛ ከታች በጣም ስለ ጫርክልኝ በጣም ደስ ብሎኛል። እና ክብር ለእግዚአብሔር ብቻ የሚል ጥቅስ አሳየኝ። እንግዲህ ከትልቅ ከእውነተኛ ቤተክርስቲያን ወደ ግለሰባዊ ነገር ስለሄድክ አሁን ሉተር ክብር ለእግዚአብሔር ብቻ ብሏል እና ክብር ለእግዚአብሔር ብቻ የሚል ጥቅስ አውጣና አሳየኝ።
በመጀመሪያ ደረጃ ብቻ የሚል መጽሐፍ ቅዱስ ላይ አልተጻፈም። ክብር ብቻ ተብሎ ሀረግ ቃላት አንድ ላይ ሀረግ ሆኖ አልተጻፈም።
ቆይ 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 አዳነ፣ አዳነ፣ እንዴ brother፣ ይሄ እኮ የእምነት ጉዳይ እኮ ነው አይደለ እንዴ? ለምሳሌ እኛ ስላሴ ብለን ስናምን ሚስጥረ ስላሴ በአብ በወልድ በመንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በግልጽ አማርኛ። ጥምቀት ስትል ቤተ ክርስቶስ ስትል መልስ አለ። አሁን ክብር ለእግዚአብሔር ብቻ ብሎ የተነሳ ሉተር የሚባል ሰውዬ አለ። አሁን ይሄ የለም ካልክ የቆምክበት መሰረት ሰዋዊ መሆኑን ታምናለህ ማለት ሉተርን አትቀበለውም ማለት ነው።
እኔ መጽሐፍ ቅዱስን ነው የምቀበለው፣ ሉተርን አላውቀውም።
ሉተርን አትቀበለውም? ሉተርን አትቀበለውም?
እኔ መጽሐፍ ቅዱስ ላይ የደረስኩት፣ ሉተር ላይ አልደረስኩም።
ሉተርን አልተቀበልከውም፣ ካድከው ማለት ነው። እሺ፣ አሁን የት ቤተክርስቲያን ነው ያለው? ፕሮቴስታንት ውስጥ?
ፕሮቴስታንት ውስጥ አሁን ያሉት መሰረት
የት መሰረተ ክርስቶስ?
ቦረና መሰረት ውስጥ።
በጣም ጥሩ። እንግዲህ መሰረተ ክርስቶስ ሜኖናይት እንደሆነች ታምናለህ አይደለ?
በትክክል።
አይደለ? እየሰማኝ ነው?
ነው። አዎ።
እሺ፣ መሰረተ ክርስቶስ በግልጽ አማርኛ እንግዲህ ሜኖናይት ነች። ስለዚህ አምስቱ ሶላን አልቀበልም ብለሃል።
አምስቱ ሶላንማ በደንብ አድርጌ ነው።
አሳየኝ እኮ ስለ አልቀበልም ብቻ የሚለው የለም። ሉተር ነው። ይህን እኮ የሰጠ እኮ ሉተር ነው።
ምን አለ መሰለህ፣
ሉተር የሰጠ
አሁን መጽሐፍ ቅዱስ ላይ ከእግዚአብሔር ውጭ ሌላ አማልክት እንዳይኖሩህ ብሎ ለሙሴ እግዚአብሔር ትእዛዝ ሰጥቶታል አይደለ?
ምን አልከኝ?
ከእግዚአብሔር ውጭ ሌላ አማልክት አይኑሩህ፣ ለአንተ አይሁኑልህ ብሎታል ሙሴን።
አሁን እኔ ከጠየቅኩ ጥያቄ ለምሳሌ አሁን ሉተርን እኔ አሁን ባገኘው፣ አሁን አንተን አገኘው አደለ? ክብር ለእግዚአብሔር ብቻ ብሏል አደለ? የሚለው ሉተር ብሏል አደለ? አደለ?
አዎ፣ ብዙ ስለ ሉተር
ቆይ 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 እንዴ ቆይ፣ አሁን እመጣልሃለሁ። አማልክት ምናምን ላልከው ክብር ለእግዚአብሔር ብቻ ብሎ ሲናገር ሉተር እናትና አባትን አክብር ይላል መጽሐፍ ቅዱስ።
በትክክል።
ክብር ለሚገባቸው ክብር ስጡ ይላል መጽሐፍ ቅዱስ።
በትክክል።
ስለዚህ ክብር ለእግዚአብሔር ብቻ የሚለው ትምህርት መጽሐፍ ቅዱሳዊ አይደለም።
Okay።
እሺ።
እሺ፣ እኔ እኮ አንተንም አሁን እያከበርኩ ነው ማውራው።
አይ እኔ ችግር የለም። ከስርማ ስትቀጠቅጠኝ ነበር እኮ፣ እኔ በደንብ እኮ አስታውቂያለሁ። እንደው የልጆች አባት ሆኖ እንዴት አያከብረኝም እያልኩ እንጂ ስትቀጠቅጠኝ ነበር። ከስር የጻፍከውን እኔ ቂም አልይዝም። በጣም ባይገርም የዋህ ሰው ነኝ። ቂም ምናምን አልይዝም። አሁን በአጭር አማርኛ ከኦርቶዶክስ ተዋሕዶ ቤተክርስቲያን basic doctrine ላይ ጥያቄ ያለህ አለ? Basic doctrine ላይ
Basic doctrine ላይ ቅድም እነሱ ላይ ያው ጥያቄ የለኝም።
አምስቱ አዕማደ ምስጢር ላይ
ምናልባት የክርስቶስ ስጋና ደም የሚለው ላይ ትንሽ ብዥታ አለብኝ።
እሺ፣ በጣም ጥሩ። የጌታ ኢየሱስ ክርስቶስ ስጋና ደም የኃጢአት ስርየት፣ የጌታ ኢየሱስ ክርስቶስ ደም፣ የጌታ ኢየሱስ ክርስቶስ ስጋና ደም የዘላለም ሕይወት እንደሚያሰጥ አታምንም?
ምስጢረ ማለት እስቲ ይብራራ።
አንተ ነህ እኮ መጽሐፍ ቅዱስ ብቻ ብለህ ዮሐንስ ወንጌል ምዕራፍ 6።
እሺ።
እናንብበው ቃሉን። ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው።
ይቻላል።
ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው።
አዎ ይላል።
ሳይገባው ሳይገባው ከዚህ ስጋ የሚበላ የጌታ ስጋና ደም ዕዳ አለበት፣ ለፍርድ ይበላል ደግሞ ይላል አንደኛ ቆሮንቶስ ምዕራፍ 11 ላይ ከቁጥር 23 ጀምሮ ሐዋርያ ቅዱስ ጳውሎስ።
አዎ በትክክል።
ታዲያ የጌታ ስጋና ደም የዘላለም ሕይወት ወይም የእግዚአብሔር ልጅነትን ያስገኛል።
ማለት
ታምናለህ?
በግልጽ አማርኛ የቆረበ ሰው የዘላለም ሕይወት ያገኛል ለማለት ነው።
ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው።
የሚወስድ ወይንም ቅዱስ ቁርባንን የሚወስድ ሰው ወይንም የወሰደ ሰው የዘላለም ሕይወት ያገኛል ነው ባጭሩ አይደል?
በነገራችን ላይ ቅዱስ ቁርባንን የወሰደ ብቻ አንልም እኛ። በነገራችን ላይ በእምነት ብቻ ብሎ የሚያስተምረው፣ ቆይ ቆይ ቆይ፣ በእምነት ብቻ ብሎ የሚያስተምረው አቶ ሉተር ነው።
ብቻውን
እኛ በእምነት፣ በጥምቀት፣ ስጋና ደሙን በመውሰድ፣ በቅዱስ ሜሮን በመታተም፣ በመንፈስ ቅዱስ በመታተም ወይም በቅዱስ ዘይት መጽሐፍ በዮሐንስ መልእክት ላይ እንደሚናገረው በስራ፣ በእምነት ወይም ምስጢራትን በመፈጸም ጠቅለል ስናደርገው የዘላለም ሕይወት ይገኛል። የዘላለም ሕይወት ቅጽበታዊ አይደለም ብለን እናምናለን። ቅጽበታዊ ብለን አይደለም ብለን እናምናለን። የዘላለም ሕይወት ቅጽበታዊ ነው ብላችሁ እናንተ ታምናላችሁ።
ችግሩ እሱ ጋር ነው።
አዎ፣ እሱን ታምናለህ። አዎ።
አዎ፣ እኔ እሱን ነው ማምነው።
በጣም ጥሩ። እሺ፣ ጥቅስ አውጣልኝ። የዘላለም ሕይወት ቅጽበታዊ ነው የሚል።
የቃላት ጨዋታ ውስጥ ልንገባ ነው ማለት ነው።
ምንም፣ እኔ ቃል ላውጣልህ፣ ጥቅስ ላውጣልህ process መሆኑን።
እሺ፣ እኔ ደግሞ ቅጽበታዊ መሆኑን ላውጣ።
ያመነ የተጠመቀም ይድናል። ይድናል የሚለው ቃል process ነው። ድነታችሁን ዕለት ዕለት ፈጽሙ። ድነት ዕለት ዕለት የሚፈጸም process ነው።
ስለዚህ እኔ ደግሞ ከመጽሐፍ ቅዱስ ድነት ቅጽበታዊ እንደሆነ ልናገር።
እሺ።
ምናልባት መነሻ ማድርገው ዮሐንስ ወንጌል ምዕራፍ 3 ነው።
እሺ፣ ምዕራፍ 3።
ቁጥር 14።
እሺ፣ ቁጥር 14።
እንደዚህ ይላል።
እሺ።
ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የእግዚአብሔር ልጅ ይሰቀል ዘንድ የሰው ልጅ ይሰቀል ዘንድ ይገባዋል።
እንዲኖረው እንጂ፣ እንዲኖረው ስላለው አይልም፣ እንዲኖረው እንጂ process።
እንዳይጠፋ።
እንዳይጠፋ።
የሰው ልጅ ይሰቀል ዘንድ ይገባዋል ይልና ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል።
እንዲኖረው እንጂ፣ እንዲኖረው እንጂ።
ያ ልክ ነህ።
አግኝቷል፣ ወስዷል፣ ወርሷል አይደለም፣ አይደለም። በነገራችን ላይ የዮሐንስ ወንጌል ምዕራፍ 2ን ከማጥናት ምዕራፍ 3ን ቁጥር 12 ጀምረህ ከማንበብ በፊት ቁጥር 5 ላይ ኢየሱስም እንዲህ ሲል መለሰ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሏል።
ስለዚህ
ከውሃና ከመንፈስ መወለድ አለብህ ወደ እግዚአብሔር መንግሥት ለመግባት።
ስለ ጥምቀት ነው የምታወራኝ?
ሙሉ አውዱን ማንበብ አለብህ። ከዛ በኋላ ግን በግልጽ አማርኛ ቅጽበታዊ ነው የሚል አላሳየም። እንዲኖረው እንጂ አለው ማለት አይደለም።
ስለዚህ በክርስቶስ ኢየሱስ ከማመን ውጭ ሌላ መዳኛ መንገድ አለ እያልከኝ ነው ፓስተር ቢኒ?
ቆይ፣ በእምነት ብቻ ይኸውልህ፣ አሁን በደንብ ልንገርህ፣ አንተ ሳታውቃት ወጣህ እንጂ ቅድስት ቤተክርስቲያን በቀራኔው መስቀል ላይ የሞተልን መሰረቷ ክርስቶስ፣ ጉልላቷ ክርስቶስ።
ጉልላቷ ነው ክርስቶስ።
በቀራንዮ ቆይ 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 ቆይ፣ መሰረቷም ጉልላቷም ክርስቶስ መስቀል ነው ላዩ ላይ ያለው። ይኸውልህ ካላወቅህ እንንገርህ፣ በቀራኔው መስቀል ላይ የሞተልን ቤዛ የሆነን ራሱ መስዋዕት፣ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይም ሆኖ ከራሱ ጋር ከባህሪ አባቱ ጋር ከእግዚአብሔር መንፈስ ከባህሪ ሕይወቱ ጋር በአዳም የነበረውን ፍዳ ቤዛ ሆኖ የከፈለልን የተሰቀለልን ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ውጭ የለም። ለዚህ ነው 365 ቀን ቤተ ክርስቲያን በቅዳሴዋ ላይ ስጋዬን ብሉ። ለምን? ዘፍጥረት ምዕራፍ 2 መብላት ያወጣው ሕግ አለ። በመብላት ደግሞ የመግባት ሕግ አለ። ስለዚህ ብሉ፣ በልታ ውጤት እንዳገኘን በልተን ደግሞ የዘላለም ሕይወት እናገኛለን። ስለዚህ አሁን በአጭር አማርኛ ስጋና ደሙን፣ ስለዚህ ቅጽበታዊ የሚለውንም የትም ቦታ አታገኝልንም። ምናልባት በቅንነት ልታናግረን ከፈለግ ረስታት የሄድከው የቅድስት ቤተክርስቲያንን ትምህርት በውስጥ ልንልክል እንችላለን። ስልክ ቁጥሬን ለሌሎችም አስቀምጡ። እንደው ሳታነቡ ስለሄዳችሁ
አይ ቢኒ፣ ከአንተ የተሻለ ላቅ እችላለሁ።
ወይ በጣም ደስ ይለኛል። በነገራችን ላይ ከኔ የተሻለ ኦርቶዶክስ በመሆኑ ከኔ የተሻለ ካወቅ ጥሩ ነው። ምክንያቱም እኔ ገና ልጅ ነኝ።
ግን እየሸሸህ ነው። አሁን እየሸሸ ያለ ይመስለኛል ፓስተር ቢኒ።
ምኑን ይዘው አሁን እኮ ምኑን ይዘው አሁን እኮ ምንም ልታመጣ አልቻልክም። እንደው ሚሽነሪን አደለ? ሚሽነሪን አደለ? የመሰረተ ክርስቶስ
አይደለም።
ሚሽነሪን አደለ? አይ ሚሽነሪ ነህ። ለዚህ ነው ቪዲዮ ፎቶውን ብትከፍት እኔ ከነ ማስረጃ አወጣለሁ። ፎቶውን ብትከፍት ከነ ማስረጃ አወጣለሁ። ሐሙስ ዕለት ደግሞ ጠብቁኝ። ብዙዎቻችሁ ከነ ደሞዝ ክፍያችሁ ነው የማወጣው። እሺ አንድ የሚያስፈራራ ልጅ ደግሞ አለ። ሁሉ በእርሱ ሆነ። ጤና ስጥልን። ሁሉ በእርሱ ሆነ። እስኪ ቪዲዮ ክፈት፣ ፈራችሁ ምናምን ትላለህ። እስኪ ከመጀመሪያ ትእዛዝ ቪዲዮ ክፈት እስኪ ካልፈራክ። እሺ ቪዲዮ ክፈት፣ ቪዲዮ ክፈት። ድምፅ ሩቅ ነው። ቪዲዮ ክፈት። ፈራችሁን እያልክ አይደለ? እስኪ አንተ ካልፈራን ቪዲዮ ክፈት።
አይሆን እኮ አሁን እናውራ፣ ችግር የለም። አሁን
ቪዲዮ ክፈት፣ ቪዲዮ ክፈት። ፈራችሁኝ እያልክ አይደለ? እስኪ እንደው ምንፈራው ሰው እንደው በመልክ እንይ። ቶሎ በል፣ ቶሎ በል፣ ቪዲዮ ክፈት፣ ቶሎ በል፣ ቪዲዮ ክፈት። እንደው ከታችሁ ነው ፈራችሁኝ። አሁን አንተ ምን ታስፈራለህ? ግሬስ አጥና፣ አጥና፣ አጥና። ምንም አታውቅም እና አጥና፣ አጥና። ቢያንስ ቢያንስ የመሰረተ ክርስቶስን መሰረታዊ የደህንነት ትምህርት አጥና ከትልቅ ትህትና ጋር። እና የሚሽነሪ አበል ነው እንደዚህ እንትን የሚያደርገው። ኤሌክትሮኒክስ ክፍያን ደግሞ እኔ አላስተናግድም፣ ይበቃችኋል። እሺ እኔ ከልቤ ነው የምነግርህ። በነገራችን ላይ እኔ በደንብ ነው የማውቃችሁ እኮ ከኦርቶዶክስ ወጥተናል የምትሉ ዝም ብላችሁ ነው። እሺ በቪዲዮ ግባ አልኩ እኮ ሁሉ በእርሱ ሆነ። እሺ አንዲት ኢትዮጵያ ግጥም ያሰሙን። እሺና ከዛ መምህር ሚካኤል ሀሳብ ይቸሩናል አሉ። መምህር ሚካኤል
አለውኝ።
እሺ አንዲት ኢትዮጵያ አሉ። አንዲት ኢትዮጵያ አሉ። እሺ ደከማቸው መሰለኝ፣ ያው ብዙ ሰዓት አስቀምጥኳቸው። እሺ አቢ አለሽ? እንኳን አለሽ። ዱባይ ገና ጨረቃ ነው። እሺ፣ አንድ መዝሙር አንቺ ዘምሪ። ደህና ነን እግዚአብሔር ይመስገን።
አሜን።
ቀጥይ።
እግዚአብሔር እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም አምነን እንዘምራለን። እንደ ኤልሳቤጥ ላመስግንሽ፣ ፊትሽ ወድቄ ልሳለምሽ እያልን እመቤታችንን እናመሰግናታለን። እንደ ኤልሳቤጥ ላመስግንሽ፣ ፊትሽ ወድቄ ልሳለምሽ፣ የጌታዬ እናት የእኛ እመቤት አዛኝ ነሽ ከልብ ፍጹም የዋህት። እንደ ኤልሳቤጥ ላመስግንሽ፣ ፊትሽ ወድቄ ልሳለምሽ፣ የጌታዬ እናት የእኛ እመቤት አዛኝ ነሽ ከልብ ፍጹም የዋህት። ርኅራኄሽ ያስደስተኛል፣ ስለ ኃጢአቴ ምልጃሽ ይቀድማል። የሰላምታሽ ድምፅ ደስ ያሰኘኛል፣ ከትካዜም ያሳርፈኛል። እንደ ኤልሳቤጥ ላመስግንሽ፣ ፊትሽ ወድቄ ልሳለምሽ፣ የጌታዬ እናት የእኛ እመቤት አዛኝ ነሽ ከልብ ፍጹም የዋህት። ድምፅሽ ሲሰማኝ ልቤ ይረካል፣ ሐዘኔ ቀርቶ ፊቴ ይፈካል። በእናትነት አንቺን የሰጠን ቸር አምላካችን ይክበር ይመስገን። እንደ ኤልሳቤጥ ላመስግንሽ ፊትሽ ወድቄ ልሳለምሽ የጌታዬ እናት የእኛ እመቤት አዛኝ ነሽ ከልብ ፍጹም የዋህት የሁሉ እመቤት የሁሉ አጽናኝ የዓለም መድኃኒት ከአምላክ አገናኝ ዛሬም በልቤ ደስታን ጨምረሽ እንደ ኤልሳቤጥ ሰላም ልበልሽ እንደ ኤልሳቤጥ ላመስግንሽ ፊትሽ ወድቄ ልሳለምሽ የጌታዬ እናት የእኛ እመቤት አዛኝ ነሽ ከልብ ፍጹም የዋህት ከሴቶች መካከል መርጦ ቀድሶሻል ትውልድ ሁሉ ብፅዕት ይሉሻል በልዩ ውዳሴ ያመሰግኑሻል ድንግል ንግሥታችን በቀኙ ቆመሻል። እንደ ኤልሳቤጥ ላመስግንሽ ፊትሽ ወድቄ ልሳለምሽ ጌታዬ እናት የእኛ እመቤት አዛኝ ነሽ ከልብ ፍጹም የዋህት የሰላምታሽ ድምፅ ልቤ ሲሰማ ነፍሴን ደስ አላት ቀለላት ሸክሟ። ድንግል ለክብርሽ ስንበረከክ እጅሽ ይዘርጋ ለመባረክ እንደ ኤልሳቤጥ ላመስግንሽ ፊትሽ ወድቄ ልሳለምሽ የጌታዬ እናት የእኛ እመቤት አዛኝ ነሽ ከልብ ፍጹም የዋህት የሰላምታሽ ድምፅ ልቤ ሲሰማ ነፍሴን ደስ አላት ቀለላት ሸክሟ። ድንግል ለክብርሽ ስንበረከክ እጅሽ ይዘርጋ ለመባረክ እንደ ኤልሳቤጥ ላመስግንሽ ፊትሽ ወድቄ ልሳለምሽ የጌታዬ እናት የእኛ እመቤት አዛኝ ነሽ ከልብ ፍጹም የዋህት እንደ ኤልሳቤጥ ላመስግንሽ ፊትሽ ወድቄ ልሳለምሽ የጌታዬ እናት የእኛ እመቤት አዛኝ ነሽ ከልብ ፍጹም የዋህት ማርያም ፊደል የሁሉ መማሪያ ማርያም ፊደል የሁሉ መማሪያ በንጽህና በንጽህና ተጽፋለችና በንጽህና በንጽህና ተጽፋለችና በንጽህና በንጽህና ተጽፋለችና በንጽህና በንጽህና ተጽፋለችና ማርያም ፊደል የሁሉ መማሪያ ማርያም ፊደል የሁሉ መማሪያ በንጽህና በንጽህና ተጽፋለችና በንጽህና በንጽህና ተጽፋለችና በንጽህና በንጽህና ተጽፋለችና በንጽህና በንጽህና ተጽፋለችና፣ ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና። ዝማሪያችን ይቀበልልን። የእመቤታችን ፍቅሯን በልቦናችን፣ ጣዕሟን በአንደበታችን፣ ውዳሴዋን በሕሊናችን ይሳልልን ቸሩ ልጇ እግዚአብሔር ይስጥልኝ ቢንዬ።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እንግዲህ ዛሬ በነበረን መርሃ ግብር ያው መምህራኖቹ ጠቅለል ጠቅለል ያደርጉልናል በኋላ። ከዛ ዘማሪ ካሳሁን አንድ ኢትዮጵያ እስካሁን አልሰሙም መሰለኝ፣ አረፍ ብለዋል። ዘማሪ ካሳሁን በኋላ ይዘምርልናል። እንግዲህ ትውልድ በጣም በጣም ማስተዋል አለብህ። እንግዲህ እስካሁን የተነጋገርነው ቃለ እግዚአብሔር ነው። በነገራችን ላይ ፕሮቴስታንቶች መንግስተ ሰማያት ሄደን መጣን ይላሉ። እዚህ ፖስተሩ ላይም ቲክቶኩ ላይም፣ by the way ቲክቶክ ላይ የለጠፍኩትን ምናልባት እያንዳንዶቻችሁ ለ100 ለ200 ሰው share share አድርጉት። ምክንያቱም እውነትን ነው እዛ ቦታ ላይ ያወራሁት ዛሬ የለቀኩት ላይ። ለምሳሌ ነጋሽ ግርማ ቤካ፣ ነጋሽ ገዛይ መንግስተ ሰማያት ሄደን መጣን ምናምን ምናምን ይላሉ ማለት ነው። እና ከዛ እኛ ቅዱሳን አባቶቻችን አሉ፣ በአጸደ ነፍስ አሉ፣ ስለኛ ይጸልያሉ፣ ለምኑልን እንላለን ስንል ይናደዳሉ። እነሱ ግን ደርሰን መጣን ይላሉ። ለዚህ ነው ፕሮቴስታንቲዝም self center ነው ብዬ የምናገረው ማለት ነው። እቺ ቅጽበታዊ ትምህርት በጣም ከባድ ነች። በነገራችን ድነት አይጠፋም የሚል ትምህርት ምናልባት ቅድም ለጥፌላችኋለሁ። ዛሬም እውነትም አምላክን ሲሰድቡ ቅዱሳኑን ሲሰድቡ ስላየዋቸው ተው ብዬ ሁል ቀን እናገራለሁ ማለት ነው። ድነት ቅጽበታዊ ነው ብሎ መጨረሻ ላይ በራሱ ሽጉጥ ልጁ በገዛው ሽጉጥ ልጁ የሞተበት ሰው አለ። ልጄ መንግስተ ሰማያት ነው ያለው ይላል። እንግዲህ ቅድስት ቤተክርስቲያን እንደዚህ አይነት ሰው ላይ ፍትሐት ሁሉ እንደማታደርግ እናውቃለን። ግን አስቡ፣ የትምህርት ድነት ቅጽበታዊ ነው ብለው ምንም ብታደርግ በዚህ በሰውነት የፈለግከውን ኃጢአት ብታደርግ መንግስተ ሰማያት ትገባለህ ብለው ራሱን ያጠፋና የገደለ ልጁን መንግስተ ሰማያት ነው ልጄ ምናምን ይላል ማለት ነው። እና መንግስተ ሰማያት የት መሰላችሁ የሚቀለው? ፕሮቴስታንት ጋር። አልፎ ተርፎ አባቶቻችንን ይሰድባሉ፣ እማምላክን ይሰድባሉ፣ ቅዱሳኑን ይሰድባሉ። አባቱ ሲሰደብ ዝም የሚል አለን? እማምላክን ይሰድባሉ። እናቱ ስትሰደብ ዝም የሚል ሰው አለን? ስለዚህ እኔ አሁንም አደብ ግዙ። ገና ብዙ መረጃ እወጣለሁ። ነገ አሁን እንግዲህ ውሸታሙ ይጋለጥ ነው የነገ ቀናችን። ውሸታሙ ይጋለጥ ላይ ደግሞ ምን እንደምናወጣ ታያላችሁ። ብዙዎች እያናገሩኝ ነው እና እንትኑ ላይ እንደጻፍኩላችሁ መንግስተ ሰማያት በውኑ እውን ናት የሚል 1991 ዓ.ም. አንድ የወጣ መጽሐፍ አለ እንደ ኢትዮጵያ አቆጣጠር። እና አንድ ሴትዮ፣ አንድ ያበደች ፈረንጅ መንግስተ ሰማያት ሄጄ መጣሁ ብላ ከዛ በኋላ በቃ ከዛ በ home cell እንዳለ Bible study እሱ መጠናት ተጀመረ መንግስተ ሰማያት። ከዛን ጊዜ ጀምሮ anesthesia አንዳንዶቹ የተወጉ ልክ anesthesia ሲወጉ ይዟቸው ይሄዳል። እኔ እስካሁን አልተወጋውም anesthesia፣ ግን ነግረውኛል የተወጉ። እኔ ላይ እንኳን እነ ፓስተር ሙሴ interview አድርገው ተናግረዋል። እኔ ራሴ anesthesia ስወጋ ሁለት ፈረንጆች የሚመስሉ መጥተው ይዘውኝ ሽው ብሎ ሄዱ እና መንግስተ ሰማያት መስሎ ነበር፣ ግን አይደለም፣ anesthesia ው ነው እንደዛ እና ሲዞርባችሁ መንግስተ ሰማያት ሄደን መጣን አትበሉ። እና እባካችሁ ገድላቱን ለእኛ ተውልን። ግን የእኛ ገድል ይወራ ትላላችሁ። ሉተርን እኮ ብታጠኑት እንኳን አንድ የሃይማኖት መሪ አንድ ሰው ነው ብላችሁ አታስቡትም። ሉተርን በነገራችን ላይ ሉተር ከመንግስት ጋር ተደራጅቶ ገበሬ አስገድሏል፣ ድሆችን አስገድሏል። ሉተር በነገራችን ላይ በመርጨት ነው አምናለሁ ብሎ የሚያስበው። ባፕቲስቶችን ወስዶ ውቅያኖስ መሃል ደፍቶ በደንብ ተጠመቁ ብሎ ውቅያኖስ መሃል የገደለ ሰው። ሉተርን ሲያጥኑት መድሎተ ጽድቅ ቁጥር 3ን አንብቡ። የሉተርን ታሪክ አንብቡ። እዛው እኮ አሁን እኮ ጥሩ ነው። በዚህ በቲክቶክ ላይ እኮ አስጣልናችሁ እኮ ሉተርን። እሺ ሉተርን ካስጣልናችሁ ሌላ መሰረት አላችሁ ወይ? ሌላ መስራች አላችሁ ወይ? ከዛ እሱንም እናስጥላችሁ። ለዚህ ነው ፕሮቴስታንቲዝም በአሸዋ ላይ የተመሰረተ እምነት ነው የምለው። መጽሐፍ ቅዱስ ሁለት ቤት አለ፣ አንዱ በአለት ላይ፣ አንዱ በአሸዋ ላይ። ንፋስም ነፈሰ፣ ጎርፍም ጎረፈ፣ ዝናብም ዘነበ፣ ንፋስም ግልጽ መልስ ሰጠ መጽሐፍ ቅዱስ። 2000 ዓመት ሀዲዷን ሳትስት ክርስቶስ የመሰረታት እውነተኛይቱ ቅድስት ቤተ ክርስቲያን ሀዲዷን ሳትስት እዚህ ያለች ኦርቶዶክስ ተዋህዶ ነች። ታሪክ ብትመረመር፣ እውነትን ብትፈልግ፣ ብትችል memory ብትቀይር፣ በ 2 GB አትገባህም። ኦርቶዶክስ በ 1 GB አትገባህም። ማለት ቅን ልቦና የለህማ፣ ተደፍኗል። ዝም ብለህ ትንቢት ምናምን ጠጥተህ ጠጥተህ ያልተፈጸመ ትንቢት ተደፍነሃል። ከዛ በፊት ደግሞ ጥላቻ ነው ላይ ላይ ያለው እና እስኪ ገለል ገለል አድርገውና ወይንም በደንብ አድርገህ ውሃ ውስጥ ተዘፈቅ፣ ዋኝ በደንብ ውቅያኖስ ላይ እና ውሃ ጆሮ ውስጥ ይግባ። ከዛ የሆነ ሰው መታ መታ አድርጎ ያውጣል። እና እውነት ለመናገር memory ከቀየራችሁ ቅድስት ቤተክርስቲያን ትገባችኋለች። አራቱ ወንጌላትን ያነበበ ሰው ኦርቶዶክስ ነው የሚሆነው። ሌላ ልንገራችሁ፣ ነበርኩ ይላል። እኔ ነበርኩ ኦርቶዶክስ ይላል። አልነበርክም። ገብቶ ብትኖር አትወጣም ከቅድስት ቤተክርስቲያን። ቅድም ነግሬያችኋለሁ። እኔ ወደ ቅዳሴ ሲሄድ ከቤተልሔም እሰማለሁ። እንግዲህ ከዛ በፊት በሚኖረው መርሃ ግብር ከደረስኩ እሰየው። ከቤተልሔም ቀራኔው ላይ ያልቃል። ፕሮቴስታንት ወንድሞቼ ከማን ጀምሮ ነው የት የምትደርሱት? ጥያቄ ልፍጠርላችሁ። የእናንተ የአምልኮ ቀን እሑድ ከምን ጀምራችሁ የት ነው የምትደርሱት? እኛ ከቤተልሔም ቀራኔው ላይ እንደርሳለን በቅዳሴያችን። እናንተ የት ነው የምትደርሱት? ከሸዋ ስዊድን ነው የምትደርሱት? የረዳችሁ ሰው እሱም አይነገርም። ለማንኛውም ረጋ ብላችሁ አጥኑ። እኔ እውነት በቅንነት ነው የምነግራችሁ። 24 ዓመት አብሬያችሁ ነበርኩ። ስለማይጠቅም አንዳንዶች በስልክ ታናግሩኛላችሁ። ለአንዳንዶች ካስያ አለ 3 ሰዓት፣ 4 ሰዓት፣ 5 ሰዓት ፈጅቼ ያስተምራለሁ። መጨረሻ እናትህ እንዲትሁን ብሎ ሁሉ የሚዘጋብኝ ሰው አለ። እግዚአብሔር ፍቶኝ ነው የምነግራችሁ። እናትህ እንዲትሁን ብሎኝ እናንተ ያን ሁሉ ቃለ እግዚአብሔር ተነጋግረን ያን ሁሉ ነገር ካስያ አለ ይሰሙኛል። ተነጋግረን መልስ ሲያጣ እናት እንዲትሁን ብሎኝ ዘግቶ ይወጣል። በሀሳብ ልዕልና መኑ። አሁን ቅድም የመጣው church መስርቻለሁ በኢየሱስ ክርስቶስ ደም የጸደቀች ምናምን ምናምን ብሎ እንቶ ፈንቶ ነግሬያቸዋለሁ። የቃሉ ወተት ፈልቶ የቀዘቀዘ የቃሉ ፈልቶ የቀዘቀዘ የቃሉ ወተት ቤተክርስቲያን፣ የአህያ መንጋጋ ዓለም አቀፍ ቤተክርስቲያን። ስሞችማ ተዉት እና ረጋ ብላችሁ አጥኑ። እኔ ልንገራችሁ፣ ትልቆቹም ቢመጡ እንደ ቅድሞቹ ናቸው። እና እንትን እኮ አለን በቃ እና ረጋ ብላ አትሳደቡ። እናንተ በውሸት ተክልዬን ስትሰድቡ እኔ በእውነት የጌርሴምን ልጅ እውነት ባወጣ ምን ኃጢአት አለበት? የምግቡ ውጤት ነው። የሉተር አምስቱ ሶላ የዘልዛላ ትምህርት ነው። ያንዘላዝላችኋል። ንቁ ንቁ እና ቅረቧት፣ ብትችሉ አስቀድሱ። በፕሮቴስታንቱ እንግዲህ አሁን አንዳንድ ትልልቅ scholar ኦች ምን እያሉ ነው? ሉተርንማ መንግስተ ሰማያት ካየነው ጉድ ነው የሚፈላው ይላሉ። በፍጹም አናየውም። እናንተስ ታዩታላችሁ? እናንተስ ታያላችሁ? መንግስተ ሰማያት?
እኔ ልፈርድባችሁ አይደለም። እውነትን ግዟት፣ አትሽጧት። እናንተ ሂያጅ እንደሆናችሁና ሉተር እንደሚቀር እንደማይኖር ምናምን እንደ ሉተር ሰው ላትገሉ ትችላላችሁ፣ ግን ክህደት አድርጋችኋል በክርስቶስ ቃል ላይ፣ የወንጌል ክህደት። እና ይሄ ነው። አንዳንዶች እምነት እንጂ ሃይማኖት አያስፈልግም። አጥኑ። ከ20 ጊዜ በላይ፣ ከ30 ጊዜ በላይ ሃይማኖት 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 ይላል። ሃይማኖት ማለት ግልጽ አማርኛ ትርጉም በኋላ መስማት ትችላላችሁ። እምነት ማለት ሃይማኖት ነው። አይ ተው፣ የኢየሱስ ተው፣ በጌታ ኢየሱስ ከገሃነም አምልጫለሁ። መቼ ሄድክና ነው የምታመልጠው? መቼ ሄድክና ነው አምልጫለሁ ይላል። እንትን መሰለህ እንዴ? ማምለጥ ምናምን እንትን መሰለህ እንዴ? ተው፣ ዝም ብለህ እንትን አትበል፣ ረጋ በል። ብሩክ እኔ ምን አደረግኩኝ? እና ረጋ በሉ። የትኛው ክርስቶስ ብላችሁ ጠይቁ። ቅድም አላያችሁም? ያ ሰውዬ እሺ፣ ራእይ ምዕራፍ 12 ማን ነው? ክርስቶስ ነው። እሺ፣ ሴቲቱ የተባለችው ማን ነች? እኔ እንጃ። አያችሁ፣ በቃ ሐሰተኛው ክርስቶስ ነው። ሴቲቱ እማምላክ ወላዲት አምላክ፣ ወንድ ልጅስ ጌታ ኢየሱስ ክርስቶስ አሕዛብን ሁሉ በብረት በትር የሚገዛ ጌታ ለምን ያንቃችኋል? አየ spirit ነው፣ አጋንንት ነው። ለምን ያንቃል brother? ወንድ ልጅ ኢየሱስ ከሆነ ሴቲቱ እማምላክ ነች። እና እባካችሁ አጥኑ። ፈረንጆቹ ስንዴ እንጂ እውነተኛ መጽሐፍ ቅዱስን አልሰጧችሁ። እነሱም ተበጣጥሰው እኮ አለቁ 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 አለቁ። አሁን እኮ በቃ ወደፊት ከ10 ዓመት በኋላ ብዬ እኮ ተናግሬያለሁ። Atheist እየሆኑ ስለሆነ አሁን እርዳታውን አይሰጧችሁም። እርዳታው ደግሞ ሲቀር በጣም ብዙ ቸርቾች ወደ ኦርቶዶክስ ይቀየራሉ። በነገራችን ላይ አሁን ቅዳሴ ሲማሩ እስኪ እባክሽ የት አለች ሄሉ አለች? ሄሉ ካለች እባክሽ ሄሉ የኔ እባክሽ ቅዳሴ አንድ ዲያቆን ዳዊት አለክ እንዴ? ቅዳሴ እኮ ጀመሩ።
እነማ?
አይተኸዋል? አላየከውም?
አላየሁትም።
ቆይ ሄሉን ጥሩልኝ፣ ሄሉን ጥሩልኝ፣ ሄሉን ጥሩልኝ። ምን ላይ ነበረ ቅዳሴ? ቆይ ትሰማላችሁ። ቅዳሴ ጀምረውላል። ቆይ ሄሉን ጥሩልኝ፣ ሄሉን ጥሩልኝ። ወይስ የሄሉ ላይ ግባ። የሄሉ ላይ ነው የማ ላይ ነበረ? ቆይ ዲያቆን ዳዊት ግዕዙን ትተረጉምልን። አው ይኸውልህ እዚህ ጋር ተጽፎልሃል። ROM ግባልኝ፣ እሱ link ላይ ሮም የሚለው ላይ ሮም አየው። እዚህ ጋር ወለተ ማርያም የጻፈችው።
የትኛውን ነው?
ቆይ ደግሞ የጻፈ ካሳሁንም ይኸው የጻፈ ነው። እዛ ላይ ያለ ቅዳሴው። በነገራችን ላይ 1000 ሰው እየዳ በሳምንት ብቻ ወደ 1000 ሰው ምንም አይድንም። በነገራችን ላይ ይኸውልህ ዮናታን አክሊሉ ዳኑ የሚላቸው ሰዎች ቢሆኑ የዮናታን አክሊሉ ጉባኤ ይሞላ ነበረ። ልንገርህ 200 ሰው የለም እሑድ ጉባኤ 200 ሰው 1000 ሰው ዝም ብለህ እኔ አውቃታለሁ እኮ ይህቺ ቁማር እንደሆነች። አዎ ወለተ ማርያምን አያት። ወለተ ማርያም ግባና ዲያቆን አውጣልኝ ሮም የሚለው ላይ ድኩ ዳኑ ምናምን ይላል። በውሸት ምን
አንድ ስልክ እየተጠቀምኩ ስለሆነ ምናልባት ሌላ ሰው ገብቶ ቢያሳይ ጥሩ ነው።
ቅዳሴ
እንትን ማድረግ
እንትን ላይ የለም። እሺ ሄሉን ጥሩልኝ። እሺ።
ቢኒ በዚህ ታሳያለህ?
እሺ፣ በምን ታሳይልኛለህ?
እኮ እኔ ልውጣና በዚህ ነው።
በምን? በአንተ ስልክ?
አዎ።
አይ፣ የሆነ ጀግና ጀግና መጣች እቺ ልጅ እኮ። እሺ።
ቅዳሴውን ነዋ ቢንዬ።
አዎ፣ ጎበዝ ልጅ፣ ጎበዝ ጎበዝ። አዎ፣ ስሙ ቅዳሴ።
ቆይ አንዴ።
እንዲሄዱ እንዲህ ምንድን ነው የት ምን እንታዘብ?
Oh my God.
ለእግዚአብሔር ምስጋና አቅርቡ፣ ስሙንም ጥሩ፣ ለሕዝብ ያደረገውን ሁሉ ንገሩ።
ክብሩን ለአሕዛብ ተናገሩ፣ ድንቅ ሥራዎቹ።
Stop it. Get some help. ምንድን ነው የት ምን እንታዘብ?
ቆይ ልድገመው ቢንዬ፣ በእናትህ በጣም ነው የሚያስቀው።
ለእግዚአብሔር ምስጋና አቅርቡ፣ ስሙንም ጥሩ፣ ለሕዝብ ያደረገውን ሁሉ ንገሩ።
ክብሩን ለአሕዛብ ተናገሩ፣ ድንቅ ሥራዎቹ።
Stop it. Get some help. ምንድን ነው የት ምን እንታዘብ?
በነገራችን ላይ ቤተ ክርስቲያን ገብቶ እንደማያውቁ የሚታወቀው ፓስተር ማን ነው? ዶክተሩ እንትን የእስራኤል የራባይ ነጠላውን እንደዚህ አድርጓል እና አያውቋትም እኮ። እና ያው እየተመለስን ነው ቢኒ፣ ወደ ቅዳሴውም እየመጣ ነው። ኧረ ተው ዝም በል እባክህ፣ ክህነት በሌለበት ወዴት ነው የምመለሰው እኔ? እና ያው ዲያቆን ዳዊት ትርጉሙ እንዴት ነው?
ኧረ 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 ኧረ። አባቶች እንዳያዩት እንጂ ሌላው እንኳን ይኸው ነው። ግን ይኸው እኮ ነው የቀረው። አሁን ብዙ ጊዜ የምናገረው ነገር እዚህ ሀገር አሁን ከቤተ ክርስቲያን መሄድ አቆመዋል። እዚህ ሀገር ያሉት ማለት ነው። ብለው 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 የሚመጣው ትውልድ ሲያዩት ባዶ ስለሆነ ጥቅም የለውም አሉ። የቤተ ክርስቲያን ጥቅም የለም። ሶላ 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 ተባለ። መጨረሻ ላይ ሶላማ ከሆነ እኔም እናንተም አታስፈልጉኝም ብለው ቤት ቀሩ፣ ቤት ቀሩ፣ እምነት ቀረ። ያ ነው የሚቀረው ማለት ነው። ምክንያት አሁን እንግዲህ ይሄ ለነገሩ ጥሩ ነው ባይ ነኝ። ምክንያቱ እየተመለሱ ከሆነ፣ እውነት U-turn መመለሻ ከሆነ ጥሩ ነው። ግን አያስኬድም እኮ ነው ይሄ ጭፈራው፣ መዝለሉ ምን ማለቱ አያስኬድም። አምልኮ አይደለም፣ አምልኮ አይደለም። በመዝለል እግዚአብሔርን አናከብረውም ነው። እና ይሄንን የእውነት አምነውበት ከሆነ ጥሩ ነው። እንደው ሰዎችን ለጊዜ ግን እንይዛለን ብለው ከሆነ ሰው መመርመሩ አይቀርም፣ ማየቱ አይቀርም፣ መጠየቁ አይቀርም። አንዴ በነገራችን ላይ ትንሽ ያው ትምህርት ምናምን ይዞኝ ነው እንጂ አንድ ቀን ቁጭ ብለን የፕሮቴስታንት አመጣጡ፣ በተለይ ከውጭ ሀገር ሲመጣ ሀሳቡም እንደነበረ ይሄ ርዕስ አድርገን ማየት አለብን።
ብዙ ጊዜ ብያለሁ። ደቂቀ እስጢፋ ይባላል። እኔ ደግሞ ደቂቀ ጻዕዳ ብያቸዋለሁ። ጻዕዳ ማለት ነጭ ማለት ነው። የነጮች ልጅ ማለት ነው። እና ውጭ ዓለም ምን አለ ምን አደረጉ ተብሎ የተቀበልነው ወደ ኢትዮጵያ የመጣ ትምህርት ነው። ሀሳቡም ሀገርን ማስደከም፣ ባህልን ማጥፋት፣ እምነትን መቃወም ነበረ። ሀሳቡ ይሄ ነው። ከዚህ የወጣ ምንም ሀሳብ አልነበረውም። ስለዚህ አሁን የዛ ውጤት እያየን ነው። ትምህርቱ አልተመረመረም፣ ትምህርቱ አልታየም፣ ለእኛ የሚሆን ትምህርት ነው አልተባለም። እንደው እንዳለ ነው ቁጭ የተደረገው። እስካሁን ድረስ የምናየው ምንድን ነው? የራሳቸው ሀሳብ እንኳን የላቸውም፣ እውነቱን ለመናገር ማለት ነው። የውጭ ዓለም አንድ ነገር ሲያደርጉ ይሄ እኮ ትክክል አይደለም፣ ለምን እንከተላለን፣ እኛ ደግሞ በራሳችን እንሂድ የሚል አካል እኮ የለም እስካሁን ድረስ። ፈረንጆቹ እንደዚህ ያደርጋሉ፣ የእናንተ ዝም ብሎ የድሮ እምነት ነው እየተባለ ወደ ኦርቶዶክስ መተኮስ ነው ጨዋታው። ከዚህ ውጭ ምንም ነገር የለም። እና ለማንኛውም እንግዲህ ብዙ ነገሮች እየተማርን ነው። ሶላ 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 ምንም ምንም የትም መሄጃ ስለሌለው እነሱም ሶላ ሆነው እንዳይቀሩ ነው የኔ ፍራቻ።
እነሱማ ሶላቶ።
እሱ እኮ ነው።
ቢኒ።
ጥሩ ነው። ያው እንግዲህ ምንድን ነው ጥሩ እንትን ነው እኮ ብትተውት ይሻላል። እንደውም መፍትሄው ምንድን ነው? አንደኛ በቃ እንደኔ ፓስተርነቱን ነብይነቱን ምናምን ትታችሁ በቃ ወደ ቅድስት ቤተክርስቲያን ልጁና ቁጭ በሉ በቃ እና ቁጭ በሉ እና ይሄ ምክሬ ነው። እንግዲህ መምህር ሚካኤል ከቅድም ጀምሮ ስለነበሩ እንደው የነበረውን ነገር ጠቅለል ያደርጉልንና ከዛ ካስዬ ዘምሮልን ዲያቆን ዳዊት በጸሎት ይዘጉልናል። መምህር ሚካኤል አሉ? አቆየ ነው። እስቲ ጠቅለል አድርጉልን የዛሬውን ውይይት።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁለት ነጥቦች ላይ የሚያተኩሩ ሀሳብ ዲያቆን ዳዊትን በቅዳሴ ትምህርታቸው በኋላ በሰፊው የሚሄዱበታል፣ ወደፊትም ሄደውበታልም። እስካሁንም እቺ ኦርቶዶክሳዊት ቤተክርስቲያን በምድር ያለች ሰማይ ነው የምትባለው። ለምን? ከሰማያዊ ቅዳሴ ከ heavenly liturgy ጋር የአምልኮ ህብረት ስላለን ነው እኛ። እና በዚህ ውስጥ የቅዱሳኑን የምልጃ ስርዓት ብዙ ነገሮችን ማየት ያስፈልጋልና የቅዳሴ ስርዓት ስንለው ቤተክርስቲያናችን በሰማይ ያለው ስርዓት ነው። ስርዓተ ሰማይ ተሰራ በዲበ ምድር ተብሎ የሚነገረው በሰማይ ያለው ስርዓት በምድር ነው የተሰራው። ስለዚህ በሰማይ እየተመለከትነውን ነው። ሰማይ ተከፈተ ምናምን የተባለ የምናየውን ነገር በዚህ በዮሐንስ ራእይም ያለውን ቅዱስ ቅዱስ የተባለ ከነቢያቱ ጀምሮ ሲመሰገን የነበረውን ስርዓት ነው ቤተክርስቲያኗ የስርዓቷ አካል አድርጋ ቅዱስ ስጋውን ክቡር ደሙን ለማክበር ይህን የቅዳሴ ስርዓት የምትጠቀመውና ከዚህ ምሳሌ አገላለጽ ባሻገር ምድራዊ ቤተክርስቲያን በቅዳሴ አማካኝነት ከቅዱሳን መላእክት ጋር ያለንን ህብረት የሚያሳይ ነው። የአምልኮት ህብረታችንን የምናመለክትበት ነው እና even if ቅዳሴ እንኳን ስንል liturgical time የምንለው ነገር ከምድራዊ ሰዓት አቆጣጠር በተለየ ነው። ለዛ ነው በቅዳሴ መግቢያው ላይ እነ ዲያቆን ዳዊትም ሲያነሱ የነበረው ሚመጠን ግርምት ዛቲ ዕለት፣ እቺ ቀን ምን ያህል የምታስፈራ ናት፣ እቺ ሰዓት ምን ያህል የምታስጨንቅ ናት የምትባለው ክሮኖስ እንደምንለው የዚህ ዓለም ሰዓት ሳይሆን ኬሮስ እንደምንለው የተለየ ሰዓት የተለየ አቆጣጠር ነው ያለውን ይሄ በምድር ያለውና በሰማይ ያለውን ህብረት የሚያሳይ ፍጹም የተለየ ስርዓት መሆኑ እነ ዲያቆን ዳዊትም በስፋት አንስተውታል። የቅዳሴ ስርዓታችን ይሄ ነው እና እንደው እንደ ካቶሊኮቹ በየሄዱበት ዓለም ያለውን ስርዓት መከተል ሰዓታቱን፣ ማሌቱን፣ ቅዳሴውን ከቤተክርስቲያኑ እየነጠቁ እየተመሳሰሉ የበግ ለምድ ለብሰው ግን ውስጣቸው ተኩላ ሆነው አማኞችን ለመንጠቅ የሚደረጉ መመሳሰሎች አያዋጡም። አንደኛ በአግባቡ ቤተክርስቲያኗን ማወቅ ያስፈልጋል። ከዛም ውጭ ደግሞ የሰው ወርቅ አያደምቅ ነው፣ አያስጌጥም። ስለዚህ ከዛ አንጻር እንደው ቅዳሴውን ነገር ለእኛ ቢተውልን ጥሩ ነው። እኔ ትንሽ ከዚህ በሰዓታቱ 14ቱን ቀን አሳልፈናል እና በእመቤታችን በቅድስት ድንግል ማርያም ጾም ሰአሉ ለነ አስተምሩ ለነ እያልን ስንጸልይ ነው የከረምነው። ለምኑልን፣ አስምሩን። ይሄ የቤተ ክርስቲያናችን አባላት የሆኑ የቅዱሳን ድል የነሱትን ወዳጆቻችን ናቸው። ወደ እነሱ ነው ጸሎት ምናደርገው፣ ወደ ሰማዕታት፣ ወደ ሐዋርያት፣ ወደ ጻድቃኑ ለምኑልን፣ አስምሩን እያሉን። ስለዚህ ሐዋርያው ቅዱስ ጳውሎስ ሲናገር ከእንግዲህ ወዲህ ከቅዱሳን ጋር ባላገሮች እና የእግዚአብሔር ቤተሰቦች ናችሁ ይለናል በዚህ በኤፌሶን 2 ላይ። ስለዚህ ከቅዱሳን ጋር እንደ አንድ ቤተሰብ አንድ ሆነን ልናስብ ይገባናል። የቅዱሳን አማላጅነት መሰረት ሁላችንም ቤተሰብ ወይም ደግሞ ኤክሌሲያ ተብላ የምትጠራ የአንዲት ማህበር አባላት መሆናችንን ነው የሚያሳየው። ለዚህ ነው በዚህ በሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል የሚለው። አሁን በፕሮቴስታንቱ ዓለም ስንመለከት አይ ሰዎች ከሞቱ በኋላ አያማልዱም፣ ጸሎት አያደርጉም የሚል፣ ታዲያ እነዚህ ንስሐ በሚገባ በአንድ ኃጢአተኛ በሰማይ መላእክት ደስታ የሚያደርጉት ከየት መጥተው ነው? ጌታችን እንዳስተማረን ቅዱሳን የሁላችንን መዳን የሚፈልጉ ከእነርሱ ጋር የሰማያዊ መንግስት ወራሽ በመሆን ሐሴት የሚያደርጉ ናቸው። ስለሆነ በምድር ስላለችው ቤተክርስቲያን ጸሎት፣ ልመና በእግዚአብሔር ዙፋን ፊት ያቀርባሉ። ይህን ነው አሁን አንዳንድ ጊዜ እነሱ መቀበል ከብዷቸው አይ እኛ እናማልዳለን፣ እኛ ጸሎት እናደርጋለን፣ ቅዱሳን ከሞቱ በኋላ ምንም አይነት በእንደዚህ አይነት የማማለድ አገልግሎት ውስጥ አይሳተፉም የሚል ትምህርት እያመጡ ፍጹም መጽሐፍ ቅዱሳዊ ያልሆነ ከሐዋርያትም ያልተገኘ ትምህርት ከጌታም ያልተገኘ ትምህርት ያስተምራሉና ይህ የቅዱሳን ልመና አማላጅ ጸሎት በዮሐንስ ራእይም ስንመለከተው በሁለት ቦታ ላይ በዕጣን እንደተመሰለ ልብ እንበል። መጽሐፉን በወሰደው ጊዜ አራቱ እንስሳዎች 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውን በገናና የቅዱሳን ጸሎት የሆነውን ዕጣን የሞላበትን የወርቅ ዕቃ ያዙ ይላል። ከዛ በኋላ የቅዱሳን ጸሎት እንደጨመሩበት ይናገራል። እና በዚህ መልክ ማለት ነው የቅዱሳንን ጸሎት የእኛን ጸሎት ቅዱሳኑ እንዴት ወደ እግዚአብሔር እንደሚያሳርጉ በእግዚአብሔር ፊት እንደሚያወጡ በዚህ በዮሐንስ ራእይ ምዕራፍ 5 ቁጥር 8 እና በዮሐንስ ራእይ ምዕራፍ 8 ቁጥር 3 ላይ የምንመለከተው ነገር። ስለዚህ በግልጽ የሚያመለክተው በአጸደ ነፍስ ያሉ ቅዱሳን ሰዎች ነፍሳት ከመላእክት ጋር የአምልኮ ህብረት እንዳላቸው እሙን ነው፣ የሚታወቅ ነው። ለምሳሌ እግዚአብሔር የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ተብሎ መጠራቱን እንደወደደ እንመለከታለን። በሕይወታቸው እርሱን ያከበሩ እልፍ አእላፍ ቅዱሳን አምላክ ነው እግዚአብሔር። ስለዚህ ለሰዱቃውያን እንኳን በዚህ በሉቃስ ወንጌል ምዕራፍ 20 ቁጥር 37 ላይ በሰጣቸው መልስ ላይ ስንመለከት ምንድን ያላቸው? ሁሉ ለእርሱ ሕያዋን ስለሆኑ ነው የሚለው። ሁሉ ለእርሱ። ስለዚህ የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። ስለዚህ የሕያዋን አምላክ ከሆነ ከሕያዋን ጋር ህብረት ካላት ይህች ቤተክርስቲያን እኛ ወደ ሕያዋኑ የምናደርገው ጸሎት በምድር ያደረጓቸው እጅግ ብዙ ገቢረ ተአምራት እንዳሉ እናምናለን። ይበልጥ ወደ ሰማያዊ ሲሆን ደግሞ በበለጠ ትጋትና በበለጠ እግዚአብሔር ማመስገን በበለጠ ምልጃና ጸሎት እንዴት አያማልዱንም፣ እንዴት ከእግዚአብሔር ጋር ያስታርቁን የሚለውን ነገር ማየት ያስፈልጋል። ይህን ዓለም በሞት ተለይተው ቢሄዱ ስጋዊ ሞት የህልውናቸው መጨረሻ አይደለም። ቤተክርስቲያኑ እንደዚህ ብላ አታስተምር። የዘላለማዊ ሕይወት eternal life የምንለው ነገር መጀመሪያ ነው እንጂ ሞታቸው። ስለዚህ ሕያዋን የሆኑለት አምላክ በሰማይ ያመልካሉ። በዚህ በኤፌሶን 6 ላይ ከአለቆች ከስልጣናት ጋር ከዚህ ዓለም ከጨለማ ገዢዎች ጋር በሰማያዊ ስፍራ ካሉ ከክፉ መንፈሳዊያን ሰራዊት ጋር እያለ የሚናገራቸው ነገሮች አሉ። ስለዚህ መንፈሳዊ ተጋድሎ ላለበት ምድራዊ ቤተክርስቲያን ጸሎት ምልጃ ያቀርባሉ። ብዙ የሚያስፈልገን ነገር ስላለ፣ ብዙ እርዳታ ስለሚያስፈልገን እነሱ ቅዱሳኑ በተጋድሎ ይህን ዓለም ስለተሻገሩት ለእኛ ደግሞ በጸሎታቸው በምልጃቸው በልመናቸው ይህን ዓለም የምናልፍበትን አቅም እንድንፈጥር ያደርጉናል። ስለዚህ ነው ሰዎች ከሞቱ በኋላ ምንም ነገር እንደማይሰሙ ምናምን ተደርጎ የሚነሱ አንዳንድ ነጥቦችን እንመለከታለን። ለምሳሌ በዚህ በመጽሐፍ መክብብ ቁጥር 9:5 ላይ የምንመለከተው መታሰቢያቸው እንደተረሳ ዋጋ እንደሌላቸው አይነት ነገር ያነሳሉ። ነገር ግን በሌላ በኩልም ስንመለከት ንጉሥ ሰለሞን የጻድቅ መታሰቢያ ለበረከት መሆኑን ይናገራል። እና እዚህ ጋር ስንደርስ የመጽሐፍ ቅዱስ እርስ በርስ ተጋጨ የሚል ሀሳብ እናነሳለን። አያስኬድም። የአባቱንም ዳዊት ብንመለከት የጻድቅ መታሰቢያ ለዘላለም እንደሚኖር ተነግረዋል። ስለዚህ መጽሐፍ ቅዱስ እርስ በርሱ ይጋጫል የሚሉ ሀሳቦችን ማምጣት ይመስላል። ነገር ግን እርስ በርስ የሚጋጭ መጽሐፍ የለንም እኛ። ስለዚህ የሰዎች ልጆች ነፍሳት ደመ ነፍስ ብቻ እንዳላቸው፣ እንስሳት አብረው ከስጋ ጋር እንደማይሞቱ የሚገልጽ በዚህ መጽሐፍ መክብብ ላይም የሚገኙ ሀሳቦች አሉ ከእነዚህ አይነት ጉዳዮች ጋር ተያይዘው። ስለዚህ የሰዎች ልጆች ነፍስ ወደ ላይ እንደምትወጣ፣ የእንስሳት ነፍስ ደግሞ ወደ ታች ወደ ምድር እንደምትወርድ የማያውቅ ማን ነው እያለ ራሱ ቅዱስ ሰለሞን ይጠይቃልና ማንኛውም ሰው ሲሞት ነፍሱ ወደ ፈጠራት አምላክ ስለምትመለስ ሁሉ ሰው በነፍስ ባህሪው ሕያው ነው። ምንም ጥያቄና መልስ የለውም። ስለዚህ ይህን ሀሳቦችን አንስተን አንድ እንደው በዚህ በቅዱስ ጀሮም በ419 ዓመተ ምህረት አካባቢ አንድ የተናገረው ነገር ነበር። እሷን ሀሳብ ላንሳና ሀሳቤን ጠቀልላለሁ። እንደዚህ ይላል ቅዱስ ጀሮም፣ ሐዋርያትና ሰማዕታት በስጋ እያሉ ስለ ራሳቸው በሚጨነቁበት ጊዜ ለሌሎች መጸለይ ከቻሉ፣ ድል ካደረጉ፣ በሰማያት የክብር አክሊል ከተቀበሉ በኋላ እንዴት አብዝተው ይማልዱ ይሆን? አንዱ ሙሴ ለ600,000 የጦር ሰራዊት ከእግዚአብሔር ይቅርታን አገኘ። ጌታን የሚመስለው ቀዳሚ ሰማዕት ቅዱስ እስጢፋኖስ ለሚያሳድዱ ሰዎች ምሕረትን ለመነ። ከክርስቶስ ጋር ከሆኑ በኋላ ኃይላቸው ያንስ ይሆንን እያለ ይጠይቃል። ሐዋርያው ቅዱስ ጳውሎስ ከእርሱ ጋር በመርከብ የሄዱ ለነበሩት 276 ሰዎች ለእርሱ እንደተሰጡት አውጆ ነበረ። ካረፈና ከክርስቶስ ጋር ከሆነ በኋላ በእርሱ የወንጌል ስብከት ላመኑ በዓለሙ ሁሉ ስላሉ ሰዎች እንዴት አንዲት ቃል ሳይናገር ሳይጸልይ ከንፈሩን ይዘጋልን? በማለት ጥያቄ ይጠይቃል። ስለዚህ የጥንታዊ አበው ትምህርት አባቶቻችን ትምህርት ይህንን ነው የሚያሳየው። በሰማይ ያለው በሰማይና በምድር ያለው ኤክሌሲያ ብለን ቤተክርስቲያን ብለን ህብረቱ የምንናገረው ምንድን ነው? ለእኛ ጸሎት ስለሚያደርጉልን፣ በጸሎት ስለሚራዱ፣ ወደ እግዚአብሔር ጸሎታችንን ስለሚያሳርጉልን፣ ስለሚያማልዱን፣ ስለሚያስታርቁን፣ በአጸደ ስጋ ብቻ ሳይሆን በአጸደ ነፍስም እንደሚያስታርቁን ስለምናምን ለቅዱሳን የሚገባውን ክብር ቤተክርስቲያን ትሰጣለች። ቅድም ስለ ስግደት በሰፊው አንስታችኋል። ስግደት ለአክብሮት የሚሰጥ፣ ስግደት ለአምልኮ የሚሰጥ፣ ስግደት በእድሜ ትልቅ ለሆኑ ሰዎች እንደሚሰጥ ቤተክርስቲያኗ በየፈርጁ ከፋፍላ ታስተምራለች። እና እንዲህ ባለ መልክ ቤተክርስቲያኗን ጠጋ ብሎ ሀሳቧን መረዳት፣ ምንድን ነው እያለች ያለችው የሚለውን ነገር መረዳት እንጂ የተዘራው ጥላቻ በጣም ብዙ ነው። አሁን በእነዚህ ሰዎችም አንዳንዴ ማንፈርድባቸው ምንድን ነው፣ ፈረንጆቹ ዱቄትና ጨርቅ ብቻ አይደለም ያመጡላቸው፣ ክፋትን ተንኮልን አብሮ ስለዘሩላቸው ነው። ኦርቶዶክስ ቤተክርስቲያን ማለት እንደዚህ ነው፣ ኦርቶዶክስ ማለት እንደዚህ ነው። ዛሬም ፓስተሮቻቸው የሚናገሩት ይሄንን ነው። የምንሰማው ነገር ይሄንን ነው። አይደለም ኦርቶዶክስ ቤተክርስቲያንን ሀገርን እስከ መጥላት ድረስ ኢትዮጵያ የሚለውን ስም ቅድም ሰምታችሁታል። ከአውሮፓ ነው የመጣው ሃይማኖቱ አይነት ነገር ለማለትም ይፈልጋል። እና ይሄን ነገር ቁጭ ብሎ በእርጋታ መማር መርዳት ያስፈልጋል ለማለት ነው። እኛ ቅዱሳኑን ለምኑልን፣ አማልዱን እያለን በሰዓታቱ ቆይተናል። አምስቱን ቀን ደግሞ እንዲህ ባለ መልክ እንደ ጌታ ትንሣኤ እመቤታችንን ትንሣኤ አክብረናል። ነገ እመቤታችን ቅድስት ድንግል ማርያም በዓል እናከብራለን። ከበዓሉ እግዚአብሔር አምላክ ያሳትፈን። ላስተማሩን፣ ለመከሩን፣ ለወጡ ለወረዱ ወንድሞቻችን እግዚአብሔር አምላክ በመዝሙሩም ላገለግሉን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ይቆየን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ዳኒ አልተኛም እንዴ? ዳኒ ብትተኛ አይሻልም? ዳኒ ተኛ። እሺ ዲያቆን ዘማሪ ካሳሁን፣ ዘማሪ ካሳሁን።
እንዴት አመሻችሁ? እንዴት ቆያችሁ? ሁላችሁም እንዴት ናችሁ?
አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። በዝክር ባይኖር ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ምክር ባይኖር ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። በረከትሽ ብዙ የደናግል ገንዘብ ለምስኪናን እናት የሩባን ቀለብ ሁሉ መጋቢ ጸጋሽም አይጎድል። ስምሽ ጥዑም ምግብ ከረሃብ የሚያስጥል፣ ስምሽ ጥዑም ምግብ ከረሃብ የሚያስጥል። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ምክር ባይኖር ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺ ብትመጪ ከምስኪኗ ቤቴ እንደ መጥምቁ እናት በዛልኝ ሐሴቴ። የአዲስ ኪዳን ቁርባን ወንበር ጠረጴዛ ጽድቅን አሸተተን የሕይወትሽን መዓዛ። ጽድቅን አሸተተ የሕይወትሽን መዓዛ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። በምልጃሽ በረከት ቤቱ ሞልቶለታል። ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወርድም አልወርድም አልኳዳ። ሁሉን የመላ መመገብ ታውቂያለሽ። ቢዝቁት የማያልቅ ጸጋና ሀብት አለ። ቢዝቁት የማያልቅ ጸጋና ሀብት አለሽ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። በምልጃሽ በረከት ቤቱ ሞልቶለታል። የእግዚአብሔር ማረፊያ ኮሬባዊት ዋሻ የሕይወት ውሃ ምንጭ የሕግ መፍሰሻ ነበልባል ተዋሕዶ ሙሴ አንቺን አይቷል። ጫማውን አውልቆ በፊትሽ ተደፍቷል። ጫማውን አውልቆ ከፊትሽ ተደፍቷል። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። በምልጃሽ በረከት ቤቱ ሞልቶለታል።
ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቅ እጆቿን ዘርግታ፣ ድንግል ትጠብቅ እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቅ እጆቿን ዘርግታ፣ ድንግል ትጠብቅ እጆቿን ዘርግታ፣ እጆቿን ዘርግታ። ምሮ የአምላካችን ስም የተመሰገነ ይሁን። የእመቤታችን ረድኤት በረከት ከዕለቱ ከእመቤታችን ረድኤት በረከት ያሳትፈን።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። የተከበሩ እንደምን አሉ ዶክተር? ዶክተር እንደምን አሉ? ዲያቆን ዶክተር አውቀው ነው። እሺ፣ ያው ስለ ሰላምታ እኮ ነው። እሺ፣ ዝማሬ መላእክት ያሰማልን። ዶክተር ምናልባት ስራ ላይ ሊሆን ይችላል። እሺ፣ እንግዲህ ዶክተርዬ ሰላም እንድንል ነው የፈለግነው። ከሌለ እሺ። እንግዲህ ለ5 ሰዓት ከምናምን ግድም ተቀምጠናል። ጥሩ ጊዜ አሳልፈናል ብዬ አስባለሁ። እዚህ የመጣችሁ ወንድምቶቼ ዲያቆን ዳዊት፣ መምህር ሚካኤል፣ ዘማሪት ኤቢ፣ ሌሎቻችሁም ዶክተር፣ አንዲት ኢትዮጵያ፣ ሁላችሁም ከልብ ነው የምናመሰግነው። እዚህ ያላችሁ ሁላችሁንም ከልብ አመሰግናለሁ። ነገ እግዚአብሔር ፈቅድና ብንኖር በዚሁ ተመሳሳይ ሰዓት እንገናኛለን። አጀንዳ ይዘን በማስረጃ እንነጋገራለን። እንግዲህ ከልብ ነው የማከብራችሁ፣ ከልብ ነው የምወዳችሁ። ዲያቆን ዳዊት በጸሎት ዶክተር የመጣ
ቢኒ በጣም በጣም ይቅርታ ስራ ላይ ስለሆንኩኝ።
ይሄ ሁሉ ሳማ አልሰማህም?
ለዛ ነው አልሰማሁህም። I had to go another room ሄጄ ነበረ። ስልክ ሌላ ቦታ ነበር የነበረ።
እንዴት ነህ?
ያው በበጎ በበጎ እንደሆነ 100% እምነት ስላለኝ ችግር የለም። ጠፍተሃል፣ ሰሞኑን ተጠፋፍተናል። ሁላችሁንም ሰላም ብያለው። መምህራን እስካሁን ስታስተምሩ የቆያቸው ወንድሞቻችን ሁሉ በጣም እናመሰግናለን። ቃለ ሕይወት ያሰማልን። በዝማሬ ያገለገላቸው ወንድሞቻችን እህቶቻችንም እንደዚሁ ዝማሬ መላእክትን ያሰማልን። እና በቃ አሁን እየተጠራው ነው፣ ይኸው ለእኔ ነው የሚጮኸው እንትኑ፣ ወደዛ መሄድ አለብኝ። ሰላሙን
እሺ ዶክተርዬ፣ እሺ፣ እሺ፣ እሺ ወንድም አለም፣ እሺ በርታለኝ። እግዚአብሔር ከአንተ ጋር ይሁን። እሺ ወንድም አለም። እሺ ዲያቆን ዳዊት በጸሎት ይዘጉልናል። ዲያቆን ዳዊት ስልክ ገባባቸው? ዲያቆን ዳዊት እሳቸውም ስልክ ገባባቸው መሰለኝ። እሺ መምህር ሚካኤል፣ እሺ የመጣችሁ ወንድሞቻችን ከልብ እናመሰግናለን። መምህር በጸሎት ይዝጉልን።
እሺ፣ ለጸሎት እንዘጋጅ። ላስተማሩን፣ ለመከሩን፣ ለገሰጹን ወንድሞቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቅዱሳን ወሬ በረከት ያሳትፈን እና ማትብ ዲያብሎስ ባፈረበት፣ የጥሉ ግድግዳ በፈረሰበት፣ ሰላማችን በታወጀበት በትምህርተ መስቀል አምሳል ፊታችንን መላ ሰውነታችንን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትማኅፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንገኒ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። የቸርነት አምላክ ሆይ ባርከና አክብረህ አበርትተህና አጽንተህ ለዚህ ሰዓት ለዚህ ቦታ ስላበቃህን እስከዚህ ሰዓት ድረስ ሁሉ በምሕረት ብዛት ስለጠበቅከን በስራችን በአገልግሎታችን በመናገራችን አንደበት ሆነህ ስላበረታን እናመሰግናለን። ሀገራችንን ቤተክርስቲያናችንን ስለጠበክልን፣ ያዘኑትን ስላጽናናልን፣ የሞቱትን ነፍሳቸውን ስለማርክልን፣ የተጨነቁትን ስላረጋጋልን፣ አቤቱ በምሕረት ዓይኖች ስለተመለከትከን እናመሰግናለን። አቤቱ ያዘኑትን የተጨነቁትንም እንዲሁ አስብልን፣ የተራቡትን አጥግብልን፣ የታረዙትን አልብስልን፣ የተጠሙትን አርካልን። በመከራ በችግር በጦርነት በእስር በፍዳ ያሉትን ወገኖቻችን ዓለሙን ወገን ሁሉ አስብልን። ልዩ ሶስትነትን ማመን ፈጽምልን። ጀምረው ነበር ተዉ፣ ተቀድሰው ነበር ረከሱ፣ ቆርቦ ነበር አፈረሱ ከመባል አድነን። አቤቱ ልቦናችንን በያዝነው መስመር አጽናልን። ወደዚች በረት መጨመር የሚፈልጉ ወንድሞቻችን እግዚአብሔር አምላክ መንገዱን ምራልን፣ አበርታልን። ካለማስተዋል መንገድ መጥተው ቅድስት ርትዕት ወደሆነች ኦርቶዶክስ ቤተክርስቲያን ተጨምረው ከዚች ቤተክርስቲያን ረድኤት በረከት በዚች ቤተክርስቲያን በረት ውስጥ ተጠልለው እግዚአብሔር መንግስት ቸርነት ደጅ ጠንተው በንስሐ ሕይወት በስጋ ወደሙ አልፈው ደግሞ እግዚአብሔር መንግስት እንዲወርሱ ያንተ ቅዱስ ፍቃድ ይሁንልን። እኛም በቤቱ ያለነውን ደግሞ ለንስሐ ሕይወት ለንስሐ ሞት የበቃን አድርገን። በጸሎታችሁ በምልጃችሁ በልመናችሁ አስቡን ያሉትን ሁሉ እግዚአብሔር አምላክ ሀሳብ ልቦናቸውን ይፈጽምላቸው። በጸሎታቸው የሚያስቡን እግዚአብሔር አምላክ በያሉበት ስራ በያሉበት ሕይወት እግዚአብሔር አምላክ ያስብልን። ለዚህ ጉባኤ መሳካት የሚወጡ የሚወርዱ ወንድሞቻችን እግዚአብሔር አምላክ አስበ ቅዱሳንን ይስጥልን፣ የቸርነቱን ስራ ይስራልን። ከእናታችን ከቅድስት ድንግል ማርያም ከሐዋርያቱ ከታጠነው ከተሰዋው ከተጸለየው ጸሎት በነገው ዕለት ከሚጸለየው ከሚሰዋው መስዋዕት ረድኤት አምላክ እግዚአብሔር አምላክ ያሳትፈን፣ የቸርነቱን ስራ ይስራልን። መዓልቱን በሰላም እንዳሳለፈን ሌሊቱን በሰላም አሳልፎ ደግሞ ቀኑን እንዲሰጠን ቅዱስና ገናና የሆነውን ስሙን እንዲህ በማለት እንጠራለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ይቀበለው። እግዚአብሔር ይስጥልኝ። ሰላም እደሩ።
ከልብ እናመሰግናለን መምህር፣ ከልብ እናመሰግናለን ሁላችሁንም። እንግዲህ የሰራው ቲክቶክ አለ። ቲክቶኮች ሰሞኑን የምሰራው ዋጋ እየከፈልን ነው የምንሰራው በነገራችን ላይ እና share አድርጉ። ያው እንዳልኳችሁ እንዳንወጣ እንኳን ዛቻ ይቀርብብናል። ኡጋንዳ ነው የምትኖረው እንዲህ አይነት ቦታ ያው ዛሬም በአደባባይ እንከሳለን ምናምን እና ብዙ ብዙ ሰልፍ አለ። ግን በጸሎት አስቡን። ብዙ ሰልፍ አለ። ከገባን እውነት ግን ወደኋላ የሚያሸሸን ምንም አይነት ነገር የለንም። ሞት ክብራችን ነው። የትኛውም ነገር ክብራችን ነው። እንደ ሙሉ ደስታ እንቆጥረዋለን። ግን የእናንተ የጸሎት ድጋፍ ያስፈልጋል። ቢያንስ ቢያንስ የምሰራቸውን ቲክቶኮች ሁላችሁም እንደው በተቻላችሁ መጠን ለ40 ለ40፣ ለ50 ለ50 ሰው share ብታደርጉት ቲክቶኩን፣ እንደገና ደግሞ እንደዚህ ዛሬ የነበረው መርሃ ግብር ቀጥታ በዩቲዩብ ላይ አለ፣ በፌስቡክ ላይ አለ እና እሱን ለሌሎች ሰዎች እና እዚህ የነበራችሁም ወንድሞች እህቶቼ እንደገና ፕሮቴስታንቶችም ገብታችሁ ብትመረምሩት፣ ውይይቱን እንደገና ገብታችሁ ብትመረምሩት ጥሩ ነው፣ ትጠቀማላችሁ። እና ይሉኝታ የያዛችሁ ወደ ቅድስት ቤተክርስቲያን ተመለሱ። እኛ ስንመለስ ገብቶን ተረድተን ነው፣ ምክንያቱም ያለንበት ማለት ነው። እሷ ደግሞ እውነተኛ መሆኗን ተረድተን ነው እና እንደ ልጅ አሁን ድክ ድክ እያልን እየተማርን ያለ ነው። የምናወራውም እዚህ ጋር ተምረን ወይም አስተማሪ ሆነን ሳይሆን እንደው ከቀመስናት እውነት ካነጻጸርናት እውነት ነውና ይሄ ነው። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። በዩቲዩብ ላይ እስካሁን አብራችሁኝ፣ በፌስቡክ ላይ የነበራችሁ፣ በቲክቶክ ላይ የነበራችሁ ወንድም እህቶቼ ከልብ ነው የማከብራችሁ፣ ከልብ ነው የምወዳችሁ። ያው እናንተ እንደምትወዱኝ አውቃለሁ እና ይሄ ነው። የማቤት ክፍት ነው። እንግዲህ ክፍት የሆነ የወንድሞች ቤት ካለ እንድትሄዱ በፍጹም ትሕትና እንጠይቃለን። ነገ እንግዲህ እግዚአብሔር ይፈቅድና ብንኖር እንገልጣለን አንዳንድ እውነቶችን በተለያየ መንገድ ላይ። ቅጥፈት ለምን ይዋሻል የሚል መርሃ ግብር ነው የሚኖረን ነገ እና በእግዚአብሔር ቃል ላይ የተዋሸ፣ በቅድስት ቤተክርስቲያን ላይ የተዋሸ ይሄንን እንገልጣለን ማለት ነው እና በጸሎታችሁ አስቡን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። የማቤት ክፍት ነው። ዮሐድ ጋ ሂዱ፣ ዮሐድ ጋ ሂዱ። ዮሐድ ክፍት ነው እያሉ ነው። ዮሐድ ጋ ሂዱ፣ ዮሐድ ጋ ሂዱ። ይሄን ነው የምላችሁ። ሰላም ሁኑልኝ ወዳጆቼ። Thank you። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛ፣ አያንቀላፋ፣ የሚጠብቀኝ።